ፍቺ ይፈልጋሉ።
ፍቺ?
ሰማንያችንን ቀደን አንቺም እንደ ፍላጎትሽ ትኖሪያለሽ፣ እኔም እንደዛው።
ሰላም ሰላም፣ እንዴት ናችሁ? ውድ የኖላዊት ዩቲዩብ ቻናል ቤተሰቦች ሰላማችሁ ይብዛልኝ ይሁን። እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe፣ like እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ እንዴት ቆያችሁ? በድጋሚ ተመልሼ መጥቻለሁ። Like share እያደረጋችሁ አበረታቱኝ። ኖላዊ ዛሬ ደስ የሚል ነገር አለ። እሱ ምንድን ነው? ሀና አባቷ ታክሞ ወደ ውጭ ወደ ቤቱ ጉዞ አድርጓል ማለት ነው። ደስ አይልም? ሀና ያወለው እንባና ለቅሶ ጸሎት ተሰምቶላ ዛሬ ግን ደስ ብላተኝ በድል አባቷን በጤናማ ሁኔታ እንግዲህ check ተደርጎ ወጥቷል ማለት ነው። አቶ ኖላዊ ሀናም እና አሲርም ደስ እያላቸው ይዘውት ከሆስፒታል ወጥተዋለኝ ማለት ነው። አቶ ኖላዊም በመዳናቸው በልጃቸው በሀና ደግሞ ተስፋ በማድረጋቸው እጅግ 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 በጣም ደስ ብሏቸው ሳቅ በሳቅ ሆነዋል ማለት ነው። ዛሬ እነሱ ቤት እልፍ ነው ሳቁ ደስታው ማለት ነው። እንዲሁም በሌላ በኩል ደግሞ አቶ መስፍኔ ወይዘሮ ሚላትን የፍች ጥያቄ ጠይቋታለኝ። አይገርምም? ወይዘሮ ሜላት ግን አቶ መስፍን እንደምትወደው ገና አሁን ነው ያወቅኩት ማለት ነው። ስንቶቻችሁ ታውቁ ነበረ? በጣም እንደምትወደውና እንደምታፈቅረው ውስጥ እስካሁን ድረስ በጣም ፍቅሩ ከውስጧ እንዳልወጣላት ለጓደኛዋ ለባዩሽ ትነግራታለች ማለት ነው። ወይዘሮ ባዩሽም እንግዲህ ብር ለመሰብሰብ ስትል እነሱን አንድ አድርጋ ለማስታረቅ ተፍ ተፍ ትላለች። ነገሩ ይሳካ ይሳካ የሚለው አይታወቅም። እናንተ ምን አሰባችሁ? ወይዘሮ ሜላት ይገባታል። በእውነት እዚህ በላይ መሰቃየት አለባት እንዴ! የሀና ግፍ እዚህ በላይ ገና ማለት ነው ብዙ ነገር ያደርጋታል። እንዴት ጠየቀኝ ብላ ዘራፍ አለች እና በኩራት ከዛ በኋላ ደግሞ 80 መቅደድ እፈልጋለሁ ብለስ ያንተ 80 እራት ነው ምሳሌ ሆነኝ ብላ ኮስትር አለችበት። ሩጣ ደግሞ እንግዲህ ጓደኛ ተብዬዋ ለካርዲዋ ማለት ነው ጓደኛዋ ያሰበችው ወይዘሮ ባዩሽ ማለት ነው። አቶ መስፍንና ሜላት ከተፋቱ እንግዲህ የእርግብ እቅድ ይበላሻል። ምክንያቱም ሀብቱ ከሁለት ይከፈላል ብላ ስለምታስብ አስቀድማ እያመቻቸች ያለችበት ባዩሽ እንግዲህ ገንዘብ ለመውሰድ መላ ለመፍጠር ነው ማለት ነው። በዚህም የተነሳ አቶ መስፍኔ ለልጁ ብስል ነህ፣ አዋቂ ነህ፣ እንደ ወንድምም እንደ ጓደኛም ስለማይህ ነው ማወቅ ያለብን ነገር በጊዜ ማወቅ አለብህ ብሎ ለምናሴ እንግዲህ አቶ መስፍኔ እናት ወይዘሮ ሚላትን ለፍች ጥያቄ ጠይቂያታለሁ ብሎ ያስረዳዋል። ምናሴም ለምን ትንሽ ተስፋ ነበረን እኮ ቢያንስ ትታረቃላችሁ ተስፋ እናደርግ ነበር፣ ጭራሽ አንተ ግን ተስፋችንም አሟጠጥከው ለምን አባይ ብሎ ይጠይቀዋለኝ። መሆን ያለበት እንደዚህ ነው። እናትን በጣም ነው የምወዳት፣ በጣም ነው ማከብራት። እናንተን የመሰለች ልጆች ሰታኛለች። ቢሆንም ግን ለእሷም ደስታ ለእኔም ደስታ ሲባል ይሄ መሆን አለበት ይለዋለኝ። ልጅየውም የእናቱን ጸባይ ስለሚያውቅ ምንም አላቅማማም፣ እሺ ላስብበት ብሎ ነው ጥሎት ሄደው ማለት ነው። አባትየው ከልጆቹ ጋር ያለው ፍቅር በጣም ደስ የሚል ነው። በሌላ በኩል ሜላት እና ሰላም እስካሁን ድረስ ሰላም አላወረዱ ማለት ነው። ሰላም በእናቷ ላይ በጣም እንደተቀየመቻት ነው። ግን ሜላትም አይታችኋት ከሆነ ማለት ነው ከሰላም ጋር በምትጣላበት ሰዓት ፍጹም እንደማትወዳት አድርጋ ነው የተረገመች፣ ደግሞ ተነሳባት፣ እንዲህ አለባት ምናምን። ልጅ ግን እንደዚህ ይባላል እንዴ? አሁን ላይ ያደላች ያለችው ለሀሴት ነው። ሰላምን ብላ የምታስበው ከሁሉም አብለጣ የምትወደው ሀሴትን ነው። አሁን ግን በዚህ በአጭር ጊዜ እናቴ እኔን ጥላ ሌላ ሰው ትወዳለች ብዬ አላሰብኩም ነበር፣ ግን ደግሞ አድርገዋለች እያለች ለራሷ የበለጠ እናቷን እንድትርቃት እያደረጋት መጥቷል ማለት ነው። እርግብም ያው እያስመሰለች እማዬ እማዬ እያለች ብትርገበገብም በሁኔታዎች ግን ተደናግጣለች ማለት ነው፣ ግራ በመጋባት። ለዚህም ምናሴ ከክፍሉ ገብቶ ሰላምን ሊያናግራት ሲል ሰላምም አላወቀችም የፍች ጥያቄ እንደቀረበ። በስተመጨረሻም ወንድሟ እንግዲህ ምናሴ ሊነግራት እያለ class ከወሰደ በኋላ እያወሩ እያለ ድንገት ትገባለች እርግብ ማለት ነው።
ምን ነው ደነገጣችሁ? ሚስጥር ነበር እንዴ ትላለች። ሚስጥር እንኳን አይደለም፣ አባዬ ለማየ የፍች ጥያቄ ጠየቃት ሲል ሰላምዬ ምንም አይገርምም፣ አባዬ እስከ ዛሬ ችሎ ችሎ ቆይቷል፣ ይሄ ደግሞ እንደሚሆን አውቅ ነበር ትላለች ሰላምዬ ማለት ነው። ከዛ እርግብ ዝም ትላለች። ከዛም ሰላምዬ ምን ነው እርግብ ዝም አልሽ ስትላትኝ ምንም አትይም እንዴ ስትላት አይ ቀድሜ አውቅ ነበር ብላ ማን አለሽ ብሎ ሲያፋጥጧት ብላ ትርበተበትና በስተመጨረሻም ጥያቄውን ምናሴ ይሄን አይደለም ጉዳያችን፣ ምን ማድረግ እንዳለብን ማሰብ አለብን ይልና እጥፍ ያደርጋታል ማለት ነው። ይሄ ማለት ደግሞ እርግብ የሰማችው ወይዘሮ ባዩሽ ደውላላት እናትና አባትሽ ሊለያዩ ነው፣ የሆነ ነገር ማቀድ አለብን፣ ቀድመሽ ብር መውሰድ አለብሽ፣ ድርሻ ድርሻቸውን ከወሰዱ እኮ ገቢሽ ያንሳል ትላታለች ማለት ነው። ለዚህም ነው እርግብ ሰምታ ቀድማ የነበረ ማለት ነው። ከስተመጨረሻም ሆይ አክስቴ ተዋርጅልሽ ነበር እኮ እኔ ነገር እንደማልቋጠር እያወቅሽ ለምን ትነግሪኛለሽ ሚስጥር ብለሽ ትልና ለራሷ ታወራለሽ ማለት ነው። ይህን ይመስል ነበረ። በአቶ መስፍኔ በጣም የተረጋጋ ሰው እና ሁሉን ያወቀ ነው። ዛሬ ለሀና አባት ደስታ የሆነው የመጨረሻውን ድል ያደረገው በሞት አፋፍ የመለሰው አቶ መስፍኔ ነው። እንደ አቶ መስፍኔ አይነት አባት ያብዛልን እንላለን ማለት ነው። ሰላምዬም ብትሆንም እስካሁን ድረስ ከሀና ጎን ናተኝ። አባባን ሄዳ ማጥሚት ሰርታም ጠይቃቸዋለች። አባባን በጣም ደስ ብሏቸዋለኝ። ሀና ትንሽ የተደናገጠችው እርግብ ሄጄ የሀናን አባት ካልጠየቅኩ ብላ ስትሄድ እንግዲህ እያሽቃበጠች ነበረ። አቶ ኖላዊ ልጅ ስለሚወዱ ሁሉንም እንደ ልጅ ስለሚያቸው በጣም ቆንጆ ነሽ፣ ታምሪያለሽ ምናምን ይላለኝ። እርግብም እንደ ለማዷ ጥያቄ በጥያቄ ታጣድፈው ጀመር ማለት ነው። አቶ ኖላዊም እንግዲህ የተረጋጋና ሁሉን ያወቀ ስለሆነ ጥያቄዎቿን በትክክል መልሶላታል ማለት ነው። ጥያቄዋም ሰላም ግን እህትሽ ነች፣ ግን እኮ ምንም አትማሰሉም ሲላተኝ የእናቶች ዝንጉርጉር አባባ ትለዋለች። ግን እስኪ እየን ከሰላምና ከኔ ማን ነው ቆንጆ ይላቸዋለች ትለዋለች ማለት ነው። ከዛም ሁላችሁም የራሳችሁ ውበት አላችሁ፣ ቆንጆ ናችሁ፣ አትመሳሰሉ ማለት አንቺ አታምሪም እሷ ታምራለች ማለት አይደለም ብሎ ይነግራታል። ከዛም እሺ አባ ብላ ከኔና ከሀናስ ትለዋለች። በማይደራደርበት በቀኝ አይኑ መጣችበት አለ። ከዛም አቶ ኖላዊ ሀና ማለት እኮ ዓለምም ቢጨፈለቅ የሷን ያክል አይደርስም፣ በዓለም ላይ ተፈልጎ ሀናን መሳይ የለም ይላትና በሀና እንዳትመጭ ኦረረረረ ብሎ ኮስተር ይላል ማለት ነው። በዛ ፈገግታው እሷም ፈገግ እያለች በስተመጨረሻም አባባ ኖላዊ ላይ እርግብ ስለተቀመጠች ሀና ጠርታ ተቀመጭ ወንበር ላይ ብትላትም አልሰማቻትም። ተመችቶኛል ትላታለች። ከወንበሩ ላይ ሰላም ታስቀምጣታለች። ከዛም ሊወጡ ሲሉ ሀና ቤተሰቦችን፣ ታሪኬን፣ ሁሉ ነገር ሰርቀሽኛል፣ ይሄ ነገር ለእኔ ምንም አይደለም ትልና እርግብን ጉሮሯ ትቆምባታለች ማለት ነው። ምን እያደረግሽ ነው? እንዳትገልኝ፣ ምንም የሰረኩሽ ነገር የለም እያለች በሀሰት እሷም ትለፈልፍ ጀመር። ነገር ግን እኔ የወሎ ልጅ ነኝ ገባሽ? ፍቅር መስጠትም መንሳትም እችልበታለሁ፣ በማልደራደርበት ግን በአንድ አባቴ እንድትመኝ በፍጹም አልፈልግም ብላ ጉሮሯን ታንቀታለች ማለት ነው። ይህ ነገር ደግሞ ጭራሽ ጭራሽ አልጠበቀችውም ነበረ እርግብ ማለት ነው። ተደናግጣ እንድትለቃት እሪ ትላለች ማለት ነው። ከዛም ሀና ትዝትባታለች ማለት ነው። እሷም በድንጋጤ እየተንቀጠቀጠች ሆ ግን ላይ ነበር እኮ ሰይጣን ሰይጣን ያጫውታታል እንዲ እያለች ለራሷ ተገረመች ማለት ነው። አይገርምም? ሀና ግን አለማድነቅ በጣም ከባድ ነው። በሌላ በኩል ደግሞ ተምቹና አሲር በጣም ግብ ግብ ነገር ፈጥረዋል ማለት ነው። ተምቹ የሰራውን ስራ አሲር አውቋል ማለት ነው። በዚህም በጣም ቅጥቅጥ አድርጎታል። እንዴት ህይወቷን ታዘበራርቅባታለህ? ይህ ሁሉ የሆነው በአንተ ምክንያት ነው ብሎ ሀናን ላደረጋት ነገር እሱን ለመበቀል በጣም ደብድቦት ነበረ ባለፈው ክፍል ላይ ማለት ነው። ዛሬ ደግሞ ተስማምቶ ማን እንደሰረቀው ለማን እንደሰጠ ማን እንዳቀባበለ ይጠይቀዋል ማለት ነው። ያ ተምቹም የሰጠው ልጅም ልጁ እንደጠፋበት ስልኩም እንደማይሰራ ይነግረዋል። ሰፈር ላይ ሄደው እንደሚፈልጉት እንግዲህ ጉዞ እያደረጉ ነበር ማለት ነው። ልጁ ይገኛል ወይስ አይገኝም የሚለው ሌላ ጣጣ ነው። ወይዘሮ ሚላት ለባዩሽ ደውላ ባሌ እንደሚፈታኝ እኮ ነገረኝ፣ እንደምወደው እያወቅሽ ምን ላድርግ ትላታለች። የታወቀ እኮ ነው ጭቅጭቁና ከወደድሽው ለምን ትጨቃጨቂዋለሽ? የአንቺ ጸባይ ማላውቀው ሆኖ ነው ትላታለች። እንዴት እንደዚህ ይለኛል? እኔ በጣም ነው የምወደው፣ ምን ማድረግ እንዳለብኝ አላቅም ብላ ታማክራታለች። ባዩሽም ወዳ ሳይሆን ተገዳ በቃ እሺ እኔ በጠዋቱ መጥቼ አቶ መስፍኔን አናግረዋለሁ ምንም እንዳይፈጠርም ብላ ለማጽናናት ትሞክራለች ማለት ነው። እንዳትረሽው እንዳፍሽ አድርገው ትላላች። ሆ ጭራሽ እኔ አንድ ሆኖ ታረቁ ብዬ ሳስብ ጭራሽ ፍች ብላ ለራሷም ትደነቃለች ማለት ነው። እሷ የፈለገችው ሀብቱን ለመብላት እንጂ እነሱ ታረቁ ተፋቱ ጉዳያም አይደለም። እንደዚህ አይነት ጓደኛ ፈጣሪ ይጠብቀን። ወይዘሮ ሜላትም ጸባያ በጣም እየከፋ እየተነጫነጨ ነው። እቤቷም ሰላም የላትም። ልጆቿ ሁሉም ጠልተዋታለኝ። መረጋጋት የሚባል የለም፣ ማዳመጥ የሚባል ነገር የለም። ሁሉም በልህ ነው እያረገችው ያለችው። ከሰላም ጋርም በጣም እየተፋጠጡና እየተጋጩ ነው። ሰላምም እንደ እናት አክብሪኝ፣ እንደ ታላቅሽ አክብሪ ብትላትም በፍጹም አንቺ ያላመጣሽውን ክብር እኔ ክብር ልሰጥሽ አልችልም እያለች ትመልስላታለች ማለት ነው። አቶ መስፍን እየተረጋጋ ያወቀ ጸጥ ያለ የፍቅር ሰው ነው በእውነት ማለት ነው። ወይዘሮ ሜላትን እንዴት እንደሚወዳት አሳይም በእርግጥ።